ጤና ይስጥልኝ የተወደዳችሁ የኦንሊ ኢትዮጵያ ኒውስ ቤተሰቦች፣ እንዴት ናችሁ? አሁን የደረሱን መረጃዎችን ይዘን ቀርበናል። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ like በማድረግ አብሮነታችሁን አሳዩን። ወደሚከተሉት አመያት ዜናዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። በአዲስ አበባ በሶስተኛው ዙር የ40 60 እና 20 80 የጋራ መኖሪያ ቤቶች እጣ 24,491 ቤቶች ነገ እጣ ይወጣባቸዋል ተብሏል። በእጣው አወጣጥ ስነ ስርዓት ዙሪያ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ መግለጫ ሰጥተዋል። በመግለጫውም ላይ በእጣ አወጣጥ ስነ ስርዓቱ 79,794 ተመዝጋቢዎች በእጣ አወጣጥ ውድድሩ ውስጥ ይካተታሉም ብለዋል። ከ1997 ዓ.ም የ20 80 ተመዝጋቢዎች መካከልም 60 ወራት ሳያቋርጡ የቆጠቡ ቅድሚያ እንደሚሰጣቸውም ገልጸዋል። ነገ ጠዋት 2 ሰዓት ላይ በሚካሄደው የዕጣ አወጣጥ ስነ ስርዓት ላይ ከንቲባዋ አዳነች አቤቤ ጨምሮ የከተማዋ ከፍተኛ አመራሮች፣ ታዛቢዎች ይገኛሉ መባሉን ኤፍቢሲ ዘግቧል። ትላንት ይፋ ከሆነው የጋራ መኖሪያ ቤቶች ዕጣ ጋራ በተያያዘ አጠቃላይ የቤት ባለዕድለኞች ስም ዝርዝር ይፋ እንዳልተደረገ ይታወቃል። ይህን ተከትሎ ትላንት የቤቶች ልማት ኮርፖሬሽን ለኦንሊ ኢትዮጵያ ኒውስ ኢትዮጵያ ቤተሰብ አባላት በሰጠው መረጃ ዛሬ ቅዳሜ ወይም ነገ እሁድ አሊያም ሰኞ ይፋ እንደሚደረግ ገልጾ ነበረ። ኮርፖሬሽኑ ዝርዝሩ ይፋ የሚያደርገው በራሱ ድረገጽ እንዲሁም በአዲስ ልሳን ጋዜጣ አሳትሞ እንደሚያሰራጭ እወቁልኝ እንዳለ አይዘነጋም። በጋዜጣው ታትሞ እንዲወጣ በእጥፍ ክፍያም ቢሆን ለማሰራት ጥረት እየተደረገ መሆኑን አሳውቆን ነበር። ዛሬ በርካታ የቤተሰቦችን አባል ምን አዲስ ነገር አለ ስትሉ በርካታ ጥያቄዎች እየላካችሁ ነው። እስካሁን ይፋ የተደረገ ነገር የለም። ኮርፖሬሽኑ የቤት ባለዕድለኞችን ስም ዝርዝር ይፋ አላደረገም። ውድ ቤተሰቦቻችን፣ በተለያዩ ማህበራዊ ገጾች ላይ የሚሰራጩ የተሳሳቱ መረጃዎች በብዛት ስላሉ ጥንቃቄ አድርጉ። አዲስ ነገር ካለ ወዲያው ወደ ስልካችሁ የምንልክላችሁ ይሆናል። የቤቶች ልማት ኮርፖሬሽን አድራሻም እናሳውቃችኋለን። የቤት ኪራይ መጨመር አይቻልም። ለቤት ኪራይ የወጣው ደንብ እስከሚሻሻል ድረስ የኪራይ ዋጋ መጨመር አይቻልም። ከንቲባዋ አዳነች አቤቤ ለቤት ኪራይ የወጣው ደንብ እስከሚሻሻል ድረስ የኪራይ ዋጋ መጨመር የማይቻል መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ ለቤት ኪራይ የወጣው ደንብ እስከሚሻሻል የቤት ኪራይ መጨመር አይቻልም ብለዋል። ከንቲባዋ በመግለጫቸውም የከተማ አስተዳደሩ በየ3 ወሩ የሚታደስ መምሪያ እንደነበረው አስታውሰዋል። በከተማዋ ከፍተኛ የኑሮ ውድነት በመኖሩ በዜጎች ላይ ጫና እያስከተለ መሆኑ የቤቱ ኪራይ መጨመር መከልከሉን አስረድተዋል። በመሆኑም የከተማ አስተዳደር በልዩ ሁኔታ አይቶ ደንቡ እስካልተሻሻለ ድረስ ምንም አይነት የቤት ኪራይ ጭማሪ ማድረግ አይቻልም ብለዋል። አከራዮችም ሆኑ ተከራዮች ይህንኑ ማወቅ እንዳለባቸው ጠቁመው ክልከላውን ተላልፈው በሚገኙ ላይ ሕጋዊ እርምጃ ይወሰዳልም ሲሉ አሳስበዋል። በዚህም ዙሪያ ዜጎች መብትና ግዴታቸውን በቅጡ ተገንዝበው እንዲሰሩ አስገንዝበዋል። ገና የግንባታ ስራ ባልተጠናቀቀ ማደያ ውስጥ በህገወጥ መንገድ የተከማቸ 184 ሺህ ሊትር ነዳጅ ተገኘ። ህገወጥ ነዳጁ የተገኘው በእንጅባራ ከተማ ነው። የእንጅባራ ከተማ አስተዳደር አደረግኩት ባለው ክትትል ግንባታው ባልተጠናቀቀ ማደያ በአንድ የነዳጅ አቅራቢያ ድርጅት የቀረበ 184 ሺህ ሊትር ነዳጅ ተገኝቷል። ከነዳጁም ውስጥ 46 ሺህ ሊትር የሚሆነው ቤንዚን ሲሆን ቀሪው ናፍጣ መሆኑም ተገልጿል። ይኸው ነዳጁ የተገኘበት ያልተጠናቀቀ ማደያ ከከተማ አስተዳደር ከተሰጠው የግንባታ ፍቃድ ውጪ ገና ህጋዊ እውቅና ያላገኘና የማጠራቀሚያ ታንከር ብቻ የቀረበበት መስፈርቱን ያላሟላ ነው ብለዋል። ነዳጁ ለአደጋ የሚያጋልጥ መልኩ ተከማችቶ መገኘቱም ተጠቅሷል። የድርጊቱ ፈጻሚዎች ተጠያቂ እንደሚደረጉ ከተማ አስተዳደሩ አሳውቋል። በሌላ በኩል በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ ልዩ ቦታው ጉንጫ ተብሎ የሚጠራው ስፍራ በአራት ቦቴ የተገለበጠ ነዳጅ በህገወጥ መንገድ ተከማችቶ መገኘቱ ተገልጿል። መረጃው ከአዊ ኮሚኒኬሽን የአማራ ክልል ንግድ እና ገበያ ልማት ቢሮ የተገኘ ነው።
ዜና ቅምሻ። የነዳጅ ምርቶች የመሸጫ ዋጋ ላይ ጭማሪ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አሳውቋል። በዚሁ መሰረት ቤንዚን በሊትር 47 ብር ከ83 ሳንቲም፣ ነጭ ናፍጣ በሊትር 49 ብር ከ02 ሳንቲም፣ ኪሮሲን በሊትር 49 ብር ከ02 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 53 ብር ከ10 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 52 ብር ከ37 ሳንቲም፣ የአውሮፕላን ነዳጅ በሊትር 98 ብር ከ83 ሳንቲም መሆኑን አስታውቋል። ከላይ የተገለጸው የቤንዚንና የኪሮሲን እና የነዳጅ ዋጋ ላይ ለህዝብ ትራንስፖርት ተሽከርካሪዎች ወይም የታለመ ድጎማ ተጠቃሚ ተሽከርካሪዎች 15% በመንግስት እንዲደጎሙና ቀሪውን 10% እንዲከፍሉ በማድረግ የድጎማ መጠኑን በቴሌብር ተመላሽ እንዲሆንላቸው ይደረጋል ተብሏል። የተደረገው የዋጋ ማስተካከያ የተደረገባቸው የነዳጅ ምርቶች የችርቻሮ መሸጫ ዋጋ በዝርዝር ከነገ ሰኔ 29 ቀን 2014 ዓ.ም ጀምሮ በሁሉም ክልሎች በሚገኙ ማደያዎች ሁሉ ተግባራዊ ይሆናል።
ዜና ቅምሻ። የታለመለት የነዳጅ ድጎማ ተጠቃሚ የሆኑ የህዝብ ትራንስፖርት ተሽከርካሪዎች ብቻ ዕለታዊ የነዳጅ መጠን ባለሶስት እግር ተሽከርካሪ ወይም ባጃጅ በቀን 7 ሊትር፣ መለስተኛ የከተማ ታክሲ ወይም ላዳ በቀን 25 ሊትር፣ ሚኒባስ ታክሲ በቀን 65 ሊትር፣ መለስተኛ አውቶቡስ በቀን 94 ሊትር፣ የከተማ አውቶቡስ በቀን 102 ሊትር፣ የህዝብ አውቶቡስ በቀን 25 ሊትር፣ ሀገር አቋራጭ አውቶቡስ በቀን 65 ሊትር መሆኑ ተገልጿል።